ጤና ይስጥልኝ ተመልካቾቻችን፣ ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ አቶ ራፋኤል ሰለሞን ይባላሉ። ብዙውን ጊዜ በጓደኞቻቸው አካባቢ ፀሐይ በመባል ነው የሚታወቁት። በአሜሪካን ሀገር የሚከታተሉት የነበረውን ትምህርታቸውን በማቋረጥ ሀገር ቤት በመመለስ ተፈላጊውን ስልጠና በመውሰድ ከመጀመሪያዎቹ የኢህአሰን ወይም የኢህአፓን ሰራዊት መስራች አባል አንዱ ናቸው። በኢህአፓም ውስጥ በተለያዩ የትግል እርከኖች ከተራ አባልነት እስከ አመራር ሰጪነት ድርጅታቸውን በመደባቸው ኃላፊነት ሁሉ በሙሉ ልብነት በቆራጥነት ለህይወታቸው ሳይሳሱ፣ ለግል ህይወታቸው ሳይጓጉ ሙሉ ለሀገራቸው ለኢትዮጵያ ሲሉ ህይወታቸውን ለትግል ከሰጡት በህይወት ካሉ የኢህአፓ ብርቅዬ ልጆች አንዱ ናቸው። እባካችሁ እስቲ እንግዳዬን እንቀበላቸው። አቶ ሩፋኤል እንኳን ደህና መጡ።
ጤና ይስጥልኝ ወንድም አለሙ፣ እንደምን ነህ? ደህና ነኝ፣ እኔ ደህና ነኝ። ተስማምቶኛል ሀገሩም።
በእውነቱ ባለ የጊዜ ጥበት ግብዣዬን ተቀብለህ በመገኘት በጣም አመሰግናለሁ።
በጣም አመሰግናለሁ ስላቀረብከኝ።
እግዚአብሔር ይስጥልኝ። እንደሚታወቀው እንግዲህ አሁን የሀገራችን ሁኔታ ሳንዳስስ ወደ ሌላ ጥያቄ ከመሄድ እንዲሁ በአንተ እይታ አሁን ያለችበት ሁኔታ ባጭሩ ገለጽ አድርገን ብናልፍ።
Well፣ እንግዲህ ወደ ድሮ አባቶቻችን አባባል ልሂድና እንዳው አልተሳካልንም መሰል፣ ይኸው ሌላው ቀርቶ እኮ ከ66 ጀምሮ ካየን ምንም የተሳካ ነገር የለም። አንድ ጠባብ ሲመጣ፣ አንድ አረመኔ ሲመጣ በእንደዛ ውስጥ እየተሽከረከርን በዚህ ሁኔታ ላይ ያለ ነው። አሁንም አስጊ ሁኔታ ላይ ነን ያለ ነው። አገራችን በጣም አስጊ የሆነ ሁኔታ ላይ ነው ያለችው እና አንድ ነገር at least በተቃዋሚዎች በኩል አንድ ነገር ስምምነት ተደርሶ የሆነ አዲስ አካሄድ ተሂዶ ይህን አሁን ያለንበትን አስከፊ ሁኔታ የምንወጣበትን ካልፈጠርን በስተቀር ችግር ውስጥ እንዳለን በደንብ የሚያሳይ ነገር ነው እና ሀገሪቱ ችግር ውስጥ ነው ያለችው።
እንግዲህ አሁን እንዳነሳው የሀገሪቱ ችግር ውስጥ ላይ ነች። መንግስት ግን ይህንን ችግር እፈታዋለሁ ብሎ የተያያዘበት መንገድ በወልቃይትም በራያም አካባቢ እያየነው ነው። ይህ አሁን መንግስት የጀመረው አካሄድ ችግሩን የሚፈታ ይመስልሃል ወይስ ሌላ ስጋት ጨምሮ ሌላ ስጋት ይኖራል? እንዴት ታየዋለህ?
ይሄ አሁን ስልጣን ላይ ያለው መንግስት ችግሩን የሚፈታ አይመስለኝም። እንዳውም ከመጣበት ጊዜ ጀምሮ የመጀመሪያው ምናልባት የመጀመሪያው አንድ ወር ላይ ራሱን እስከሚያቆናጥጥ ድረስ በጣም positive በሆነ መልክ የጀመረ ቢሆንም ከዛ በኋላ ግን ከጦርነት ውጭ የትም አልሄድም። ህዝቡ እየተፈናቀለ ነው። መንግስት ሰራዊቱን እያዘመተ የተለያዩ ብሔሮችን እየወጋ ነው እና በተለይ ደግሞ ትኩረቱ በአማራ ላይ ነው ያደረገው። በአሁኑ ሰዓት ሰፊ የሆነ የወታደር ዘመቻ እያደረገ ነው። ጥሩነቱ ግን የፋኖ ኃይሎች በደንብ እየመከቱ እነሱም በሚቻላቸው መጠን እያጠቁ እየሄዱ ነው እንጂ ይሄ መንግስት ምንም አይነት መፍትሄ ያመጣል የሚል እምነት የለኝም።
እዚህ ላይ የፋኖን እንቅስቃሴ ጠቅሰህልኛል። በአሁኑ ሰዓት በግልጽ ፋኖ በሚችለው በኩል ትግሉን እያፋፋመ ይሄዳል። ግን በአንተ እይታ የፋኖ ተጋድሎ አካሄድ እንዴት የሆነ መሆኑን ትንሽ ሰፋ ብታደርገው እና ይህን ትግል በአንድነት ኃይሉ የሚገባውን ድጋፍ አግኝቷል ወይ? ካልሆነ ምን መደረግ አለበት?
እንግዲህ አንድ ነገር መጀመሪያውኑ ማስቀመጥ የሚኖርብን በአገሪቱ አንድነት ላይ ጠንካራ ጽኑ የሆነ አቋም ያለው ኃይል እስካልመጣ ድረስ በምንም አይነት መንገድ መፍትሄ የሚሆን አይመስለኝም እና ፋኖ እስካሁን ድረስ መነሻችን አማራ ግን መድረሻችን ኢትዮጵያ ነው የሚለው ነገር አለ። ያንን በደንብ ግልጽ አድርጎ ለሁሉም ሰው ሊገባ በሚችል መልክ በኢትዮጵያ አንድነት ላይ ጽኑ አቋም እንዳለው በግልጽ ማስቀመጥ የሚኖርበት ይመስለኛል። ከዛም አልፎ ደግሞ ከሌሎች ህብረ ብሔር ኃይሎች ጋር በቅርብ መስራት ያለበት፣ አብሮ መስራት ያለበት፣ እሱ እየተዋጋ ስለሆነ ባለመሳሪያም ስለሆነ ጥሪው ከሱ ቢመጣ ያምራል የሚልም አመለካከት አለኝ። አብረን ይሄን ነገር ብንሰራና መፍትሄ ብናገኝለት የሚል ጥሪ ማድረግ ያለበት ይመስለኛል። ግን እዛ ከመድረሱ በፊት በአሁኑ ሰዓት ስናይ እንግዲህ የፋኖ ኃይሎች more or less በአራት የአማራ ብሔሮች እየተወከሉ ናቸው ያሉት። ራሳቸውንም አንድ ላይ ማምጣት ያለባቸው ይመስለኛል። ከዛ አልፎ ወደ ኢትዮጵያ አንድነት ጥሪ ከመሄዳቸው በፊት ያንን ማሳካት ያለባቸው ይመስለኛል። ያንን ሳያሳኩ ጥሪውን ቢያደርጉ እንደ እርስ በርሳቸው እኮ አንድ ያልሆኑ ከኛ ጋር እንዴት ይሆናሉ የሚል ጥያቄ ሁሉ ሊያስነሳ ይችላል። ስለዚህ ያንን ካሁኑ በደንብ ማየት ካሁኑም ደግሞ መፍትሄ መሻት ያስፈልጋል። በእኔ በኩል እስከማውቀው ድረስ ከራሳችን ጀምሮ፣ ከመጀመሪያው ጀምሮ፣ ድርጅታችን ከተቋቋመበት ጊዜ ጀምሮ ህብረ ብሔር ነው የነበረው። መሰረታዊ የሆኑ ዴሞክራሲ ጥያቄዎች፣ በርከት ያሉ ዴሞክራሲያዊ ጥያቄዎች ይዞ ነው የተነሳው። እድላችን አልተሳካ ሆኖ የሚመጡት ኃይሎች በሙሉ እነዛን ዴሞክራሲያዊ ኃይሎች ከመፍታት ይልቅ ወደ አገሪቱን አደጋ ላይ ሊጥል ወደሚችል ደረጃ ከመሄድ አልፎ ምንም አይሄዱም። ስለዚህ ፋኖም አሁን ራሱን አንድ አድርጎ ሌሎችን ህብረ ብሔር ድርጅቶች መጋበዝ እና ማስተካከል ያለበት መስሎ ይሰማኛል።
አመሰግናለሁ። ሌላው አሁን በቅርብ ህወሓቶች ያን ያህል የትግራይ ተወላጅ ያለምንም በቂ ምክንያት መስዋዕት ከተደረገ በኋላ ሁኔታዎች ተሻሽለው ወደ ሰላማዊ መንገድ ይሆናል፣ ትንሽ ከዛ ትምህርት ወስደው ነገሮችን በሌላ መልክ ያያሉ ሲባል አሁንም ወደ ጦርነት የሚጎሽሙበት ሁኔታ ነው የሚታየው። መንግስትም ይሄን ነገር ጦርነቱን ከአማራው ህብረተሰብ ጋር ያለው ሁኔታ ከማርገብ ይልቅ የሚገፋበት መንገድ ያለ መስሎ ይታየኛል። ይሄ ሁኔታ ወዴት እየሄደ ነው? ምንስ ሊያስከትል ይችል ይመስላል?
እሺ፣ ይሄ በጣም ተገቢ ጥያቄ ነው። አንደኛ የነበረውን የመጀመሪያውን 2 ዓመት የፈጀ ጦርነት፣ በሚሊዮን ደረጃ ህዝብ የፈጀ ጦርነት፣ አገሪቱን የነበራት ትምህርት ቤቶች፣ ሐኪም ቤቶች፣ ሁሉንም ነገር ያወደመ ጦርነት፣ ከዛ ሲወጣ ማንም ሰው ጤነኛ ሰው ይላል፣ አይ ይህን ካየን በኋላ ወደ ጦርነት መልሰን አንሄድም፣ ወደ ሰላም መሄድ አለብን ወደሚል መኬድ ይኖርበት ነበር የሚል እምነት ነው ያለኝ። ሆኖም ግን በዚህ ጉዳይ ላይ ዋናዎቹ ተጫዋቾቹን ካየናቸው የብልጽግናን ፓርቲም ሆነ ተሓህት ወይም ህዝባዊ ወያኔ ሓርነት ትግራይ እንደ ድርጅት ከዚህ አይነት አስከፊ ሁኔታ መውጣት የሚችሉ አይመስለኝም። ምክንያቱም በመሰረቱ ህብረ ብሔር አይደሉም። በተናጠል በራሳቸው ብቻ ሁሉንም ነገር ልክ ወያኔ ስልጣን ላይ በነበረበት ሰዓት ያደረገው ያንን ነው። ወያኔን የሚጠቅም የወያኔን አባላት በግለሰብ ደረጃ ከበርቴዎች የሚያደርግ እንቅስቃሴ ካልሆነ በስተቀር ሌላ ነገር አላደረገም። ይሄ ሁሉ አመት ሲገዛ የትግራይ ህዝብ እኮ በቀኖና በእርዳታ እህል ነበር የሚኖረው። ማድረግ ቢችል ይችል ነበር፣ ግን አላደረግንም። አሁንም ቢሆን እኔ እምነቴ ወያኔ በወያኔነቱ እስካለ ድረስ ምንም አይነት የተሻለ እርምጃ ይወስዳል የሚል እምነት የለኝም።
አመሰግናለሁ። እስቲ እንግዲህ ሌላው አቶ ሩፋኤል፣ እስቲ ሰሞኑን social media ውን እያጨናነቀ የህዝብ መነጋገሪያ ስለሆነችው ስለ ወጣቷ የኢህአፓ አመራር አባልና ዋና ጸሐፊ ልውሰደው። የኢህአፓ ዋና ጸሐፊ ወይዘሮ ደስታ ጥላሁን ባቀረበቻቸው ጥያቄዎች በዚያን በአጭር ውይይት በቂ ምላሽ ይሰጥባቸዋል ተብሎ ባይጠበቅም ጠቅላይ ሚኒስትሩ ግን በሚገርም ሁኔታ ወጣቷ የኢህአፓ አመራር አባል የድርጅቱ ዋና ጸሐፊ ባቀረበችው ጥያቄዎች ተበሳጭተው ስብሰባውን ከታሰበበት ጊዜ ቀድመው ብዙዎች እጃቸውን እያወጡ እያዩ ስብሰባውን እንዳያልቅ ወይም እንዲጠናቀቅ አድርገውታል። ይህ ሁኔታ ጠቅላይ ሚኒስትሩን ምንነት ያሳያል?
ይሄም በጣም ጥሩ ጥያቄ ነው። ምክንያቱም really ወደ ጠቅላይ ሚኒስትሩ ምንነት የሚወስደን ነው የሚሆነው። እኔ ትልቅ ችግር ያለበት ይመስለኛል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ገና ከመጀመሪያው እናቴ ሰባተኛው ንጉሥ ትሆናለህ ብላኛለች። እኔ ይሄ ነገር የሚያቃዠው ይመስለኛል። በእርግጠኛ ለመናገር ያህል ይሄ ነገር ህልሙ ውስጥ ያለ ሁሉንም ነገር በዛ መልክ ወደዛ የሚወስድ ብቻ እንዲሆን እንደሚፈልግ አሁን አስበው። ቅድም እንዳልነው በዛ በጦርነቱ በሰሜኑ ጦርነት የተነሳ ብዙ የአገሪቱ መሰረታዊ እንትኖች ተቋማት ፈጽመው ወድመው ነው የምናያቸው። ትምህርት ቤቶች አሁን ድረስ ትምህርት ቤት የማይሄዱ ሰዎች ሁሉ አሉ እና ያንን ሁሉ እየታየ አንድ ቤተ መንግስት በስንት ቢሊዮን ብር ለማሰራት የሚጥር መሪ እኔ አንደኛ የሀገሪቱን ፍላጎት በደንብ አጢኖ ይሄ ቅድሚያ የሚሰጠው ይሄ ነው ብሎ ማድረግ የሚገባው አይነት ሰው አይደለም። አሁንም ቢሆን የራሱን ንግስና ለማስተካከልና ለማሳመር የሚጥር ሰው ነው። ሁለተኛ ለጓዲቱም ደግሞ መልስ ሲሰጥ ስለ ኢህአፓ የወሰደው ስድብ፣ ማንቋሸሽ ምናምን ነገር በምታይበት ሰዓት ሁለት ሶስት ነገሮች ነው እኔን የሚያስታውሰኝ። መጀመሪያ እንደመጣ በአንድ ሁኔታ ላይ ተጠይቆ እንዴ እነዚህ እኮ ምን እንትን ይጠቅማሉ፣ በሸና በቼ የተዋጉ ነው የተላለቁ ናቸው እኮ በሚል ነው ያስቀመጠው። ያ የሚያሳየው አንደኛ either ይሄ ሰው አያነብም ወይም አያስተውልም ወይም ደግሞ ግድ የለውም ነገሮችን ማንቋሸሽ እና ድርጅቶችን ማንቋሸሽ እና ራሱን ከፍ ከፍ ማድረግ ላይ ብቻ ያተኮረ ሰው እንደሆነ ነው የሚታየኝ። እና ያ ብሎ የነበረ ሰው አሁን ማን እንደላከሽ አውቃለሁ፣ ሽማግሌዎቹ ናቸው የላኩሽ ምናምን በሚል መልክ ማስቀመጡ አሁንም ያ የተጠየቀውን ወሳኝ ጥያቄ ጠቅላይ ሚኒስትርህ ነህ ወይንስ ንጉስ ነህ የሚለው ጥያቄ ተገቢ ጥያቄ ነው ራሱ ከሚያነሳው። ያንን መመለስ ሲገባው ወደዚህ መሄዱ፣ ወደ ስድብ መሄዱ፣ ምክንያቱም ለተጠየቀው ጥያቄ ምንም አይነት አጥጋቢ መልስ ሊሰጥ እንደማይችል በደንብ የተገነዘበ ሰው ነው እና ከዛ አንጻር ነው ለጓዲቱም ያን አይነት መልስ የሰጠው። ግን ቅድም እንዳልኩት አስቀድሞ በመኢሶን እና በኢህአፓ መካከል የነበረውን ልዩነት በሼና በቼ አይነት አድርጎ ማስቀመጡ ምን አይነት አመለካከት እንዳለው፣ የተዛባ አመለካከት እንዳለው የሚያሳይ ነው። በኢህአፓና በመኢሶን መካከል የነበረው ልዩነት ከደርግ ጋር አብረን እንስራ፣ አይ ከደርግ ጋር ልንሰራ አንችልም፣ አማጺ የሆነ መንግስት ነው በሚል መሰረታዊ የሆነ ልዩነት ነው ወደ እርስ በርሳቸው ጠብ ሊገቡ ያደረገው። ያ ነው የነበረው እንጂ ሼና ቼ ምን ልዩነት አለው? አቸንፋለሁ አሸንፋለሁ ቢል ማንም ሰው understand ያደርጋል። Whichever ሼን ተጠቀም ቼን ተጠቀም ምንም ለውጥ አያመጣም። ያ አይደለም ልዩነቱ። ሌላ ትልቅ ልዩነት ነው የነበረው እና either መገንዘብ አልፈለገም ልዩነቱን or ማሳየት አልፈለገም። ግን በዛ አይነት መልክ ሊያስቀምጠው ሞከረ። አሁንም ደግሞ ልክ እንደ እንትን ወጣትነቷን ተጠቅሞ ይመስለኛል ሽማግሌዎቹ ናቸው የላኩሽ የሻገቱ ናቸው ምናምኖች ወደሚለው ነው የገባው እንጂ በመሰረቱ ያነሳችውን ጥያቄ መመለስ ነበረበት። ጠቅላይ ሚኒስትር ነህ ወይንስ ንጉስ ነህ የሚለው፣ ምክንያቱም ንጉስ የሚለው ሂሳቡንም አትጠይቁኝ እኮ ነው የሚለው። እንዴ እሱ ሄዶ ከሌሎች መንግስቶች ጋር ተነጋግረው ገንዘቡን ያምጣው እንጂ በኢትዮጵያ ስም ነው የሚመጣው። ለኢትዮጵያ የመጣ ገንዘብ ነው እና አትጠይቁኝ ሊል አይችልም። Only እንደዛ አይነት አመለካከት ሊኖረው የሚችል ፍጹም አምባገነን የሆነ ንጉሳዊ ስርዓት፣ ባላባታዊ ስርዓት ያለው ወይም ደግሞ እንደ ደርግ ፋሽስታዊ የሆነ ስርዓት ነው እንደዚ አይነት መልስ መስጠት የሚችለው አትጠይቁኝ የሚል ነገር? መጠየቅ አለብን፣ መጠየቅ አለብን። ሲጠየቅ ደግሞ ተገቢ መልስ መስጠት ይኖርበታል። ለዚህም ነው እኔ በዚህ አይነት መልክ ይህ ሰውዬ በዚህ ኃላፊነት መቀመጥ ይኖርበታል የሚልም እምነትም የለኝም።
አመሰግናለሁ። በዚሁ ጋር የሸናቸውን ጉዳይ ከተነሳ አንዳንድ ጊዜ እንዲያውም በአንድ ወቅት ኢህአፓም ራሱ በቸም በሸም በሁለቱም የተጠቀምበት ጊዜ ነበረ የሚሉ የሚያስታውሱ አሉ። ከዛ ውጭ ግን እንኳን በዚህ ደረጃ የሚያጣላ ቀርቶ ለአንድ አፍታ ኩርፊያ እንኳ በሸና በቸ ምክንያት የተዳረሱበት ወቅት እንደሌለ ነው ብዙዎች የሚናገሩትና በዛ ላይ ትክክል ነው የሰጠህን መግለጫው። ሌላው ኢህአፓ የዛገ ሀሳብ የሚያራምድ ነው ብለውታል ጠቅላይ ሚኒስትሩ። ምክክር ብሎ ተቃዋሚ ፓርቲዎችን ጠርተው ፓርቲዋን የዛገ ሀሳብ የሚያራምድ ነው ሲሉ ካቀረበቻቸው ጥያቄዎች ግን የትኛው የዛገና ትክክል እንዳልሆነ፣ ወቅታዊ እንዳልሆነ በአሳማኝ መንገድ አልገለጹም። አሁን ለምን ይመስልዎታል?
ለምን የሚለው እነዛን ኢህአፓ እንደ ኢህአፓ ሲነሳ ጀምሮ ይዟቸው የነበሩት አቋሞች፣ አሁንም መፍትሄ ያላገኙ የዲሞክራሲ መብት ጥያቄዎች፣ የመናገር፣ የመጻፍ፣ የመደራጀት፣ በሀገሪቱ ውስጥ ግዛት ውስጥ ባመቼ በመሰለህ ቦታ የመስፈር፣ በፈለግከው አይነት የስራ መስክ ራስህን ማሰማራት ምናምን፣ እነዚህ ናቸው መሰረታዊ የዲሞክራሲ ጥያቄዎች። እነዚህን አንስቶ መመለስ አይችልም ይሄ ሰው። ምክንያቱም እንትኑ አንደኛ ያንን መብትም ደግሞ recognize ማድረግም አይፈልግም። Recognize ካለማድረግ አልፎ ደግሞ እነዚህን ነገሮች አምጥቶ እሱም ራሱ ቀስቃሽ መሆን አይፈልግም በእነዚህ ጥያቄዎች። ስለዚህ የሆነ ያልሆነ መልስ መስጠት ነበረበት ለጓዲቷ። ሌላ ምንም እንትን አይታየኝም። Other than ለመሸፈን የተጠየቀውን ትክክለኛ ጥያቄ ላለመመለስ ያደረገው ነው። እንደለመደው ሁሌ ወደ ስድብ ነው የሄደው እና ያ ምን ያህል አስቸጋሪ የሆነ ሰው እንደሆነ እና ለወደፊቱ ለሀገሪቱ ሕልውና አስጊ ሊሆን የሚችል መንግስት እንደሆነ ነው እኔ የምገነዘበው።
አሁን በተናገርከው ላይ አንዳንዶቹ ጠቅላይ ኢህአፓን የሻገተ ፓርቲ ብለው ሰድበዋል ይሉና ይህን ያዳመጡ ሰዎች የሻገተ ማለት ጊዜ ያለፈበት ሊባል የሚችለውን ብልጽግና የሚከተለው ፖለቲካ ከፋፋ ብቻ ሳይሆን ኋላ ቀር ከ15ኛው ክፍለ ዘመን ቅርቅር ውስጥ የተቸከለ ነው የሚሉ አሉ። በዚህ ይስማማሉ?
በእርግጥ አንደኛ አገሪቱ ውስጥ ከዚህ ሁሉ በሺህ ዓመታት የሚቆጠር ታሪክ የያዘች ሀገር ውስጥ ለአንድ ጠባብ ቡድን ጥቅም ብቻ የሚሰራ እንትን በእውነት የሻገተ እንዳውም ያ ነው፣ ሌላ ሊሆን አይችልም። እንደ ኢህአፓና ሌሎች ህብረ ብሔር ድርጅቶች አገሪቱ አሁን ባለችበት ሁኔታ በአንድነቷ ጸንታ አባቶቻችን ያቆዩልንን ሀገራችንን ይበልጥ ወደ ተሻለ ሁኔታ ለማድረስ ጥረት የሚያደርጉ ድርጅቶች የሚፈልጉት ሳይሆን ሌሎች ልክ እንደ ብልጽግና አይነት የራሳቸውን ጠባብ አመለካከት ብቻ መግፋት የሚፈልጉ በዛ ደረጃ የሚሄዱ ሰዎች ብቻ ነው በዛ አይነት መልስ መስጠት የሚችሉት። አለበለዚያ የሀገሪቱን ሁኔታ በደንብ አጢኖ መልሱንም ደግሞ ተገቢ መልሱንም ደግሞ ሰጥቶ የሚሄድ ሰው በጣም ብዙ ጥያቄዎች መመለስ ይችል ነበር፣ ያለምንም ስድብ በጣም positive በሆነ መልክ ማቅረብ የሚችልበት ሁኔታ የነበረውን ነው ዝም ብሎ አባክኖት ያለፈው። በሁለተኛም ደረጃም እንደሰማሁት ሰው ገና መወያየት እየፈለገ እጅ እያወጣ ሁሉ ነው ስብሰባ ጠቅጥቆ ወጥቶ ሄደው እና ምን ያህል እንትን እንደሆነ አክብሮት እንደሌለው ለማንም፣ ለኢህአፓ ብቻ አይደለም ለሌሎችም ቢሆን ምንም አይነት አክብሮት እንደሌለው የሚያሳይ ነው። በሶስተኛ ደረጃ ከዚሁ ጋር አብሮ ሊሄድ የሚችል የስርዓቱን ብልሹነት የሚያሳየው አስብ፣ ስንት ሚኒስትሮች በዚች 5 ዓመት ውስጥ ስንት ሚኒስትሮች እንደቆላን እንዳስገባ እንዳስወጣ እንዳስገባ እንዳስወጣ ካየ በጣም ብኩን የሆነ አመለካከት ያለው ግለሰብ እንደሆነ የሚያሳይ ነው እና ያ ነው የሚታየኝ።
አንዳንዶች አሁን ሰሞኑን ያሳየውን ያልተጠበቀና የማይገባ ስነ ምግባር ከዚህ በፊትም ሚኒስትሮቹን ሰብስቦ በሃይማኖት ችግር ላይ ጣልቃ እንዳትገቡ ብሎ ህሊናቸውን ሳይቀር የማሰብ መብታቸውን ሳይቀር ያገደበትን ያስታውሱና በአጠቃላይ ምን አይነት መሪ ተብሎ ሊጠቀስ ይችላል? በስነ ምግባር አንጻር ዜጎችስ ወጣቶችስ ከዚህ የሚያዩት ነገር ምንድን ነው?
Well, really ወደ መጨረሻ ወደ አነሳኸው ነጥብ ስንሄድ ወጣቶች ክፋት ካልሆነ በስተቀር ምንም ጥሩ ነገር ከዚህ ስርዓት ከብልጽግና ፓርቲ እና ከመሪው ምንም ሊማሩ አይችሉም። ምክንያቱም እስካሁን ድረስ እንዳየነው ማንቋሸሽ፣ መሳደብ፣ ማሰር፣ ማንገላታት። ስልጣን መጀመሪያ ሲይዝ እኮ ሳናጣራ ማንንም አናስርም በምንም አይነት መንገድ ምናምን constitution ኑን እንደዚህ በእጁ ይዞ ነው እንደዛ ብሎ ነው ቃል የገባው። ያንን ሁሉ እየጣሰ እንደሆነ ያሳያል። እና አሁንም ቢሆን በአመለካከት የተለየ አመለካከት ያለውን ሰው እንደሚዘልፍ ከማሳየት አልፎ የተሻለ positive የሆነ ለሀገሪቱ ጠቀሜታ ያለው ሀገሪቱን ወደፊት ሊያደርስ የሚችል አሁን ከገባችበት አደጋ አውጥቶ አሁን ከከሰረችው ኪሳራ ከራሱ ከጠባብ ብሔረተኞች እርስ በርሳቸው ሲዋጉ ባደረጉት ጥፋት ያንን አስወግዶ ወደ ጥሩ ሁኔታ ይሄዳል የሚል እምነት የለኝም። ለወጣቶችም የሚያስተምረው ምንም ነገር አይኖርም።
አሁን በተለይ ብዙ ሰዎች የተለያየ ሀሳብ እየሰነዘሩ ይገኛሉ። አሁን ጠቅላይ ሚኒስትሩ አንደኛ በእድሜ የገፉትን ወይም ትልቆቹን ብቻ ሳይሆን ለወጣቶችም ጥሩ አመለካከት እንደሌላቸው ነው። በተለይ በትልቆቹ ላይ ከዚህ በፊት ህወሓት መቀሌ እንደተቆጣጠረ የሀገሪቱን ታሪክ የሚያውቁ፣ የኢትዮጵያን ታሪክ የሚያውቁትን፣ የትግራይና የሌላውን ክፍል ትስስር የሚያውቁ ትልልቅ ሰዎችን የሰወረበት ሁኔታ እንደነበረ እየጠቀሱ አሁንም ጠቅላይ ሚኒስትሩ ይህ አሁን በጀመሩት የኢትዮጵያን የማዳከም እና የማፍረሱ ሁኔታ በሚመስለው ጉዞ እነዚህ ትልልቅ ሰዎች ተሰሚነት እንዳይኖራቸው በኢህአፓ ስም አጠቃላይ ትልቅ ሰዎች እንዳይሰሙና እንደዚህ በማስፈራራት የተደረገ የዘመቻው አካል ነው እስከ ማለት የደረሱ አሉ። እንዴት ታየዋለህ?
ይሄ እኮ ግልጽ ነው እኮ፣ ግለሰቡም ሆነ ፓርቲው በአቋሙ ተነስቶ ካየነው የተሻለ ነገር ሊያመጡ እንደማይችሉ ያውቃል። የራሳቸውም አመለካከት ከዛው ከጠባብነት ሽማግሌዎች በሰል ያለ አመለካከት ያላቸው ሰዎችን በሰል ያለ አመለካከታቸውን ደግሞ ህዝቡ ላይ ማድረስ የሚፈልጉ ድርጅቶችን ሆኑ ግለሰቦች በምንም አይነት መንገድ ሊያቀርብ አይችልም። ከእነሱም ጋር ሊሰራ አይችልም። ምክንያቱም በእንደዛ አይነት መልክ መስራት አይችልም። ይሄ ሰው ፍጹም dictator ሆኖ በቃ ሁሉንም ነገር እሱ በፈለገው መልክ ካልሆነ በስተቀር እንደ multi party democracy ያለበት ሀገር የተለያየ አመለካከት ይዘህ ተከባብረህ መሄድ እንደሚቻልም ማሳየትም አይችልም። ችሎታውም አቅሙም የለውም፣ ፍላጎቱም የለውም።
ወደ ወይዘሮ ደስታ ልምጣና አሁን ወደ ወይዘሮ ደስታን በአሁኑ በሰሞኑ ተጎልቶ በየአቅጣጫው ሁሉም የሚመለከተው የሚከታተለው የሰማው ነው። ለወጣቱ ምን ትምህርት ሰጠች በዚህ በአሁኑ አድራጎቷ?
I think ጓዲት ደስታ በጣም ተገቢ የሆነ ጥያቄ ነው የጠየቀችው። ተገቢ የሆነ ጥያቄ መጠየቅ ብቻ ሳይሆን ደግሞ እንደ ወጣት ደግሞ ትክክለኛ አመለካከት እንዳላት የዲሞክራሲ ጥያቄን አንስታለች። እነዛ ሁለቱ ጥያቄዎች እኮ ብዙ ነገር ነው የሚሸፍኑት። ንጉስ ነህ ወይንስ ጠቅላይ ሚኒስትር ነህ የሚለው ብዙ ነገር ነው የሚያነሳው። ቁጭ ብለህ በደንብ ካሰብከው ብዙ ነገር ያነሳል።
የዲሞክራሲ ጥያቄን ያነሳል። አገሪቱ የምትጓዝበትን አካሄድ ያመላክታል። ያንን ሁሉ ነው ያነሳችው ጓዲቷ። በአንድ በሁለት ጥያቄዎች ያቺ ስለ አንድ ብሯም ያነሳችው ራሷ ምን ያህል corruption አገሪቱ ውስጥ እንትን እንዳለ በደንብ የሚያሳይ ነው። እና እነዛ ሁለት ሶስት ጥያቄዎች በጠቅላላ ይሄ ስርዓት አሁን አገሪቱ ውስጥ የተከለው አግባብ ያልሆነ መንግስታዊ አካሄድና አሰራር ትክክል እንዳልሆነ በደንብ የሚያሳይ ነው። እና ያንን እንግዲህ she did በጣም ተአምር የሆነ ስራ ነው የሰራችው። እኔ ምስጋናዬም ሆነ አክብሮቴ ከፍ ያለ ነው ለወይዘሮ ደስታ።
እንግዲህ አሁን ሰሞኑን የእሷ ላይ የተወሰደው፣ በጠቅላይ ሚኒስትሩ የእሷ ላይ ያደረጉት እንትን አስተያየትና ዘለፋ ቀደም ሲል በድርጅቷ ላይ እርምጃ እየተወሰደ እንደነበር አይተናል። ቀደም ሲል መጀመሪያ ከአንድ ሁለት ሳምንት በፊት የተፈታው ለ4 ወር በላይ ያለምንም ጥፋት፣ መረጃ፣ ወንጀል ምክትል ሊቀመንበሩ ብሉይ አብርሃም እንደዚህ ታስሮ ነው የተፈታው። ከዛ በኋላ ደግሞ በእንዲሁ በተፈበረከ ምክንያት ሊቀመንበሩን አሁን አስረውት ይገኛሉ። እና ይሄን ነገር እንትኑ trend ኡን ስታየው በኢህአፓ ላይ ብልጽግናም ሆነ መንግስት በኢህአፓ ላይ ዘመቻ ይዘዋል ማለት ይቻላል።
I think ማለት የሚቻል ይመስለኛል። ምክንያቱም ጥያቄውን የው መጋቢ ብሉይ፣ ሊቀመንበሩ፣ ፕሮፌሰሩ እና ሌሎች አብረዋቸው ሲሰሩ የነበሩ ሰዎች ያነሱት እኮ መሰረታዊ የሆነ ጥያቄ ነው። የሰላም ጥያቄ ነው። ጦርነቱ ይብቃን፣ ወደ ሰላም እንሂድ እና ይሄንን ህዝባችን እንዲያውቅ ሰልፍ ማድረግ እንፈልጋለን ያሉት። አንድም ከመካከላቸው ሽጉጥ የያዘ ወይም ክላሽንኮቭ የታጠቀ ሰው አልነበረም። በጣም መሰረታዊ የሆነ ዴሞክራሲያዊ ጥያቄ ነው ያነሱት። አንደኛ ሀገራችን ወደ ሰላም መግባት አለባት፣ ወደ ሰላም መምጣት አለባት። ይሄ ሁሉ ጦርነት በሰሜን በሌላ በኩል፣ በወለጋ በኩል፣ እንደዚሁ በጋምቤላም በኩል ይሄ ሁሉ ጦርነቶች የትም አያደርሳትም። In fact አሁን ዛሬ አንዱ የነበረው ወሬ International Monetary Fund አዲስ አበባ ድረስ መጥተው ኮሚቴ ሊረዳ የሚችልበትን ለማየት አሁን ባላችሁበት ሁኔታ ምንም ማድረግ አንችልም ብሎ ተመልሶ ሄደው። ግን ምንድን ነው የሚያሳይህ? ያ እንትን ከኛም አልፎ ሌሎችንም ሁሉ affect እያደረገ አሁን ያለንበት ሁኔታ አስጊ ሁኔታ እንደሆነ፣ ሁለተኛ እንዳልከው አለቆቻችንን እያሰሩ፣ አንዱን ሲፈቱ አንዱን እያሰሩ፣ አንዱን ሲፈቱ አንዱን እያሰሩ፣ ከዛም አልፎ ደግሞ እንደነ ወንድማችን ክርስቲያን የአብን አመራር አባል የነበረ፣ ሌሎችም ሰዎች just because እስከ መቼ ድረስ ነው ጠቅላይ ሚኒስትር ሆነ የምትቆይ ነው ምናምን ጥያቄ ነው። እኔ ለዘላለም እቆያለሁ ብሎም እኮ ሊመልስ ይችላል። ማሰር የለበትም። እና ያንን በምታይበት ሰዓት ወደ ድርጅታችን ዘወር ብሎ እንዳተኮረ በደንብ የሚያሳይ ነው። ሁለተኛ ድርጅቱንም ለማበሻቀጥ የሞከረበት የሄደበት አቅጣጫ once again ድርጅቱ ተቀባይነት እያገኘ መጥቷል እና ይህን ተቀባይነት ማሟሟት አለብኝ ከሚል የተነሳ ነው የሚመስለኝ እኔ። እና እንግዲህ በእኛ በኩል የሚቻለን ሁሉ ማድረግ እንችላለን። በደንብ በስርዓት የፓርቲ ጉባኤ አድርገን ነው ተመልሰን አገር ቤት ገብተን በሰላማዊ መንገድ መታገል አለብን ብለን የገባ ነው። ትልቅ እምነት ስለሆነ ነው። በነገራችን ላይ ማንም ማንም ግለሰብ ሌላን ሰው መግደል ወይም ራሱ መገደል አይፈልግም። ወደ ትጥቅ ትግል የሚገባው እኮ ሁሉም በሮች ተዘግተው ሲጠብህ በቃ መውጫ ስታጣ ብቻ ነው ወደዛ የምትሄደው እንጂ ማንም ሰው ትጥቅ ትግል ውስጥ ገብቶ ቅድም እንዳልኩት ራሱን የሚሞትበትን ሁኔታ ወይም ጓደኛው የሚሞትበትን ሁኔታ መፍጠር የሚፈልግ ማንም ሰው የለም። እና ያ እምነት ተመልሰን ወደ አገር ቤት ፓርቲውን ይዘን በገባንበት ሰዓት ጠንካራ የሆነ አቋም በጉባኤ ተወስዶ ነው። ይሄ ነው፣ ይህንን ነው ማድረግ ያለብን የሚል ነው። አሁንም ቢሆን አልተጋፋንም እኮ፣ መሰረታዊ ጥያቄ ነው የጠየቅነው። መሰረታዊ የዲሞክራሲ ጥያቄ ነው የጠየቅነው። ሰላም የዲሞክራሲ ጥያቄ ነው። ሀገራችን ውስጥ ሰላም እንዲሰፍን እንፈልጋለን። ጦርነት ይብቃ፣ ያቁም። ይሄ መሰረታዊ የዲሞክራሲ ጥያቄ ነው እና ይሄንን ለህዝባችን ማሳወቅ እንፈልጋለን እና ሰላማዊ ሰልፍ አድርገን ይሄን አቋማችንን ለህዝባችን ማስተላለፍ እንፈልጋለን ነው የነበረው። እንትን ግን መፍትሄው ለሱ ግን ማሰር ነው የነበረው እና ሰባስቦ ምን ብሎ ገቢ ያደረጋቸው አዋሽ በረሃ ውስጥ እና ምንም የተሻለ አማራጭ የለውም። ምክንያቱም የተሻለው አማራጭ እኛ የምናቀርበው ነው የተሻለው አማራጭ። ያንን ደግሞ ሊቀበል አልፈለገም። ስለዚህ እንደ አማራጭ የወሰደው ማሰርን ነው እና አስጊ ሁኔታ ነው። ሀገራችን በጠቅላላ ያለችበት ሁኔታ አስጊ ሁኔታ ነው እና ህብረ ብሔር ድርጅቶች፣ ዴሞክራቲክ የሆኑ ድርጅቶች በአንድ ላይ ሆነው ይሄንን መፍትሄ መሻት እንዳለባቸው really በዚህ ሰዓት እኔ በግለሰብ ደረጃ መጠቆም ፈልጋለሁ። አልተጠቆምም ከዚህ በፊት ለማለት አይደለም፣ ግን አሁንም ማንሳት ያለብን ነገር ስለሆነ የሰላም ጥያቄ የዴሞክራሲ ጥያቄ ነው። ያንን ነው የምናነሳ ያለ ነው። ህዝባችንን አቋማችንን ለህዝባችን እናሳውቅ እንፈልጋለን ሰላማዊ በሆነ መንገድ። ይሄም የዴሞክራሲ ጥያቄ ነው እና ከድሮ ገና ሲቋቋም ጀምሮ ይዟቸው የተነሱትን የዲሞክራሲ ጥያቄዎች አሁንም እያነሳ ያለው ይህንኑ ነው። ሌላ የተለየ አዲስ ነገር የተፈጠረ ነገር የለም።
በጣም ጥሩ ነው። እንደ ልክ አሁን እንደዘረዘርካቸው ኢህአፓ እስካሁን የቆየውም ወደፊት የሚቀጥለውም በእኔ አረዳድ የተጠየቁ ጥያቄዎች አልተመለሱም። እስካልተመለሱ ደግሞ አመቶችን መቁጠር ሳይሆን ጥያቄዎቹ ፍትህ ናቸው፣ ትክክለኛ ጥያቄዎች ናቸው ብሎ ህዝብ ነው የሚጥላቸው የሚያነሳቸው። ህዝብ እኮ ካላመነበት አይደግፍም። መንግስቶች ሁልጊዜ መንግስትናቸውን የሚያነቃንቅ ነገር አይደግፉም፣ የታወቀ ነው። ህዝብ ግን ጥያቄው የኔ ጥያቄ ነው። ኢትዮጵያ ውስጥ የገበሬው የግብርና የመሬት ላራሹ ጥያቄ በእውነት ተፈቷል። የሰራተኛው ማህበር መብት ተከፍቷል ብሏል። የሴቶች ማህበር መብት፣ የሰዎች የዜግነት መብታቸው፣ የመናገር፣ የመጻፍ፣ ከቦታ ቦታ የመዘዋወር መብቶች፣ እነዚህ ሁሉ በተገደቡበት ሁኔታ ድርጅቶቹን ያነሱትን ጥያቄ ሳይሆን ጥያቄዎቹ መሬት የሚወርዱ ናቸው ወይ ብሎ ለዛ መልስ መስጠቱ የተሻለ በሆነ ነበር። አለመታደል ሆኖ አልሆነም። እስቲ በመጨረሻ ላይ አንተ የምታጠቃለው የምትሰጠው መልእክት ካለ ገልጽልን።
እኔ እንግዲህ አንደኛ በእውነቱ ወንድሜ ይሄን እድል ስለሰጠኝ መጀመሪያ ማመስገን እፈልጋለሁ። መጨረሻ ላይ ማለት የምፈልገው ግን ሁላችንም በደንብ መገንዘብ ይኖርብናል። አገራችን አሁን በምትሄድበት አቅጣጫ ከሄደች እየተንሸራተተች ልትወጣ የማትችልበት ገደል ውስጥ ነው የምትገባው እና እዛ ገደል ከመድረሷ በፊት መፍትሄ መሻት ይኖርብናል። ይሄንን ለማድረግ ደግሞ ህዝቡ በደንብ ተደራጅቶ ራሱን አደራጅቶ ካሉ ድርጅቶች ጋር አብሮ በመሰባሰብ ጠንካራ የሆነ አቋም ወስዶ ይሄንን በአገሪቱን ወደ መጥፎ ገደል የሚመራውን ድርጅትና መሪ ቦታችሁ አይደለም ማለት ይኖርበታል።
አመሰግናለሁ አቶ ሩፋኤል፣ ጥሪዬን አምጥተህ ይህን የመሰለ መረጃዎች ስላካፈልከን፣ ወደፊትም መጥተህ እንደዚሁ አንዳንድ ነገሮችን እንደምትተባበረን ተስፋ አደርጋለሁ። ከዛው በጣም ደህናውን መልካሙን እመኛለሁ። ደህና ሁንልኝ።
እሺ፣ እኔም እግዜር ይስጥልኝ፣ በጣም አመሰግናለሁ። በርታ ወንድሜ፣ ያንተን አይነት ሰዎች ሌሎችም ያስፈልጋሉ።